ሰላም ሰላም ተማሪዎች፣ እንዴት ናችሁ? ዲታ ነኝ ከሳቋማ። ዛሬ unit 5ን እንጀምራለን። Introduction to trigonometry። ዛሬ introduction ኑን እናያለን። ከዛ በፊት ግን እዚህ ጋር የቴሌግራም ቻናላችንን join አድርጉ። ጥያቄ ካላችሁ አስቀምጡልን። እኔ ራሴ በፍጥነት ምላሽ እሰጣችኋለሁ። እንዲሁም ዩቲዩብ ቻናላችንን subscribe አድርጉ። ሀሳብ አስተያየታችሁን አስቀምጡልን። ቀጣይ በተሻለ ስራ እንድንመጣ ስለሚያግዘን፣ እንዲሁም website ኣችንን visit ማድረግ እንዳትረሱ። በቀጥታ ወደ introduction። Unit outcomes። ልክ ይሄን unit ከጨረሳችሁ በኋላ hypotenuse ምን እንደሆነ፣ opposite ምን እንደሆነ እና adjacent side ምን እንደሆነ የ right angle triangle ማለት ነው ትለያላችሁ ማለት ነው። ለምሳሌ ይሄ triangle ቢኖረን ይሄ 90 ዲግሪ ከሆነ፣ ይሄ angle እዚህ ጋር ያለው theta ከሆነ፣ theta የሆነ angle ማለት ነው። ስለዚህ ይሄን angle consider የምናደርግ ከሆነ ይሄ ምን ይሆናል? Adjacent ይሆናል። ይሄ opposite ይሆናል። ይሄ ደግሞ hypotenuse ይሆናል ማለት ነው። እንደገና በተጨማሪ በተመሳሳይ ይሄንን A ብንለው ይሄንን angle consider ብናደርግ ይሄ side ምን ይሆናል? Opposite ይሆናል። ይሄኛውስ adjacent፣ ይሄኛው hypotenuse። ስለዚህ እነዚህን hypotenuse፣ opposite እና adjacent identify ማድረግ ትችላላችሁ ማለት ነው። I know ከዚህ በፊት ባላችሁ እውቀት ምናልባት identify ማድረግ ትችሉ ይሆናል፣ ግን እሱም በደንብ አድርገን እናዳብረዋለን ማለት ነው። ሌላ describe the basic properties of right angle triangle። Right angle triangle የራሱ የሆነ ባህሪዎች አሉት። ለምሳሌ ይሄ A ቢሆን፣ ይሄ B ሲሆን፣ ይሄ C ቢሆን፣ ይሄ ለምሳሌ በ Pythagorean theorem C square is equals to A square plus B square ነው። ያ ማለት ይሄ አንደኛው የ hypotenuse ኡ square የሁለቱ side ኦች square ድምር ነው ማለት ነው። ይሄ አንድ property ው ነው። ሌላኛው property አንደኛው angle 90 ዲግሪ ይሆናል ሁል ጊዜ። አንደኛው angle ሁል ጊዜ ምን ይሆናል? 90 ዲግሪ ይሆናል። በተጨማሪ የተቀሩት ሁለቱ angle ኦች ድምርም ደግሞ 90 ይሆናል። ምክንያቱም የአንድ triangle ውስጣዊ የ angle ድምር total 180 ስለሆነ ማለት ነው። እነዚህም property ዎች እናያለን። በተጨማሪ ratio፣ ያ ማለት ለምሳሌ ይሄንን የዚህን side length ለዚህኛው side length ባካፍል ምን አገኛለሁ? ይሄኛውን ለዚህኛው ባካፍል፣ ይሄኛውን ለዚህኛው ባካፍል ምን አገኛለሁ? Sine፣ cosine እና tan theta የሚባሉ concept ኦች አሉ። እነሱንም በደንብ አድርጋችሁ master ታደርጉታላችሁ ማለት ነው። እሺ፣ define sine፣ cosine and tangent ratio። ይህንንም በደንብ አድርጋችሁ define ማድረግ ትችላላችሁ ማለት ነው። ከአንድ ከተሰጠን right angle triangle ላይ እንዴት አድርጋችሁ ለምሳሌ ይሄ theta ቢሆን እና ይሄ 90 ዲግሪ ቢሆን፣ ይሄ ሶስት፣ ይሄ አራት፣ ይሄ አምስት ቢሆን፣ ይሄ randomly አይሰጥም። ልብ አድርጉ፣ ቁጥሩ randomly አይሰጥም። እነዚህ side ኦች ቢኖሩ ratio ዎቹ ለምሳሌ አሁን sine ማለት ምን ማለት ነው? አራት sine theta፣ sine of this ማለት ነው። ምንድን ነው? የየትኛው ratio ነው? Cosine of theta ንም ብንወስድ የትኛው ratio ነው የሚለውን፣ tangent ንም ብንወስድ የትኛው side ለየትኛው ሲካፈል ነው tan theta ን የምናገኘው የሚለውን በደንብ አድርገን እናያለን ማለት ነው። Find trigonometric values of angles from trigonometric tables። አሁን special angles የሚባሉ አሉ። ለምሳሌ theta 30 ሲሆን፣ 45 ሲሆን፣ 60 ሲሆን፣ 90 ሲሆን እነዚህ special angle ኦች ናቸው። Easily ይታወቃሉ ማለት ነው። ለምሳሌ theta 20 ቢሆን easily ይሄንን በቀላሉ ማወቅ አንችልም። በቀላሉ ማወቅ አንችልም። ወዴት እንሄዳለን ማለት ነው? ወደ trigonometric table የሚባል አለ። ከዛ ላይ ወደ ማንበብ እንሄዳለን ማለት ነው። ስለዚህ trigonometric table አነባበቡን በደንብ ትችላላችሁ ማለት ነው በዚህ unit መጨረሻ። ሌላ እነዚህ side ኦች እዚህ ጋር ዝም ብለው አይሰጡም ብያችሁ ነበር። ለጠቅላላ እውቀት እዚች ጋር ላሳያችሁ rule ኡን ማለት ነው። ይሄ A፣ ይሄ B፣ ይሄ C ቢሆን ልብ አድርጉ፣ ለማንኛውም triangle ማለት ነው። ለማንኛውም triangle ይሄ ከተሰጠ ሁል ጊዜ ሁል ጊዜ የሁለቱ side ኦች ድምር ከሶስተኛው መብለጥ አለበት። ይሄ ለድርድር አይቀርብም ማለት ነው። A plus C greater than B፣ እንደገና B plus C የግድ የግድ ከዚህ መብለጥ አለበት ማለት ነው። ይሄ ማለት ምን ማለት ነው? የሁለቱ side ኦች ድምር ከሶስተኛው መብለጥ አለበት የግድ። A እና C ንም ብንወስድ ከማ መብለጥ አለበት? ከ B መብለጥ አለበት። B እና C ንም ብንወስድ ከ A መብለጥ አለበት ማለት ነው። ይሄ ማለት ምን ማለት ነው? ይሄ condition የማይሳካ ከሆነ ለምሳሌ triangle ኣችን እንደዚህ ሊሆን ይችላል። እንደዚህ ይሆንና ተንጠልጥሎ የሚቀር ሊሆን ይችላል ማለት ነው። የማይገጥም ሊሆን ይችላል። ስለዚህ ሁል ጊዜ አስታውሱ፣ የሁለት side ኦች ድምር ከሶስተኛው side መብለጥ አለበት፣ መብለጥ አለበት። ለምሳሌ ይሄንን ውሰዱ። ሁለት፣ አንድ፣ ሶስት ቢሆን ለምሳሌ ይሄ የአንድ triangle side ሊሆን ይችላል ወይ ተብላችሁ ብትጠየቁ አይሆንም ነው የምንለው። ለምን? ሁለት ሲደመር አንድ፣ ለምሳሌ ይሄን ውሰዱት። ሁለት ሲደመር አንድ ሶስት ነው። ከሶስተኛው side በለጠ አልበለጠም? ስለዚህ ይሄ ምን አይሆንም ማለት ነው፣ የ triangle side ሊሆን አይችልም ማለት ነው። ሁል ጊዜ እችን አስታውሱ። Unit contents፣ ይሄ unit የያዘው ምን ምንድን ነው? Revision on right angle triangle። በቃ right angle ን በደንብ አድርጋችሁ master ታደርጋላችሁ ማለት ነው። እንዲሁም trigonometric ratio፣ sine፣ cosine፣ tan theta እነዚህን በደንብ አድርጋችሁ master ታደርጋላችሁ። ከዛ በተረፈ ደግሞ መጨረሻ ላይ review exercise ም አብረን እንሰራለን ማለት ነው። የዚህ unit keyword ኦች right angle triangle በተደጋጋሚ ሊደጋገም ይችላል። በደንብ አድርጋችሁ master ታደርጉታላችሁ ማለት ነው። Trigonometric table፣ special angle ካልሆነ የተሰጠን angle ከ trigonometric table ላይ እንዴት አድርገን እንደምናነብ እናያለን። እንዲሁም trigonometric ratio፣ sine፣ cosine እና tangent እነዚህም በደንብ አድርጋችሁ master ታደርጋላችሁ። በተጨማሪ Pythagoras theorem፣ Pythagoras theorem ንም በደንብ አድርጋችሁ master ታደርጉታላችሁ ማለት ነው። ለምሳሌ ይሄ right angle triangle ቢሆን፣ ይሄ ሶስት፣ ይሄ አራት ቢሆን ይሄኛው angle ምን ይሆናል የሚለውን ብትጠየቁ በቀላሉ Pythagoras theorem ን በመጠቀም መመለስ ትችላላችሁ ማለት ነው። ሌላ በተጨማሪ ለምሳሌ አራት፣ ሶስት፣ አምስት ይሄ ተሰጥቶን triangle ኡ ሳይሰጠን ማለት ነው። እነዚህ side ኦች የ right angle triangle side ኦች ናቸው ወይ ተብላችሁ ብትጠየቁ Pythagoras theorem ን በመጠቀም ምን ማድረግ ትችላላችሁ ማለት ነው። Confirm ማድረግ ትችላላችሁ፣ ነው ወይም አይደለም የሚለውን መወሰን ትችላላችሁ ማለት ነው። Introduction. You have already studied about triangles። ስለ triangle ኦች ከዚህ በፊት ተምራችኋል። In particular right angle triangle in your earlier class። ከዚህ በፊት በነበራችሁ class ላይ ስለ right angle triangle ተምራችኋል። In this unit you will learn the relationship between angles and sides of right angle triangle። ምንድን ነው የምናየው ማለት ነው? በዚህ unit በ side ኦቹና በ angle ኦቹ፣ በ side ኦቹ ርዝመት መካከል ያለውን relation እናያለን ማለት ነው። ለምሳሌ ይሄ ሶስት፣ ይሄ አራት፣ ይሄ አምስት ቢሆን ተመልከቱ። You will learn relationship between angles and sides። እነዚህ relation ኦች በደንብ አድርገን እናያለን ማለት ነው። ለምሳሌ አሁን ይሄን አቀማመጥ ብናይ ተመልከቱ። ይሄ አምስት ነው አይደል? ይሄ በጣም ይረዝማል ማለት ነው። ይሄ በጣም ይረዝማል ማለት ነው። ስለዚህ እዚህ ጋር የሚፈጠረው angle ምን ይሆናል? ከሌሎቹ አንጻር ትልቅ ይሆናል ማለት ነው። ትልቅ ይሆናል። ይሄን ደግሞ ተመልከቱ። እቺ ሶስት ናት። ምናልባት አሳሳሌ ይሄኛውን ረጅም አስመስሎት ሊሆን ይችላል። እንደዚህ እናርግ፣ maybe more sense እንዲሰጥ ማለት ነው። እቺኛዋን ሶስት፣ እቺን ሶስት እናርጋት፣ እቺኛዋን አራት እናርጋት። አሁን ተመልከቱ። ይሄ አራት ነው አይደል? ይሄ በጣም ወደዚህ ስለሚለጠጥ ይሄኛው angle ያለምንም ጥርጥር ከዚህኛው angle ይበልጣል። ምክንያቱም እቺ ሶስት ናት። ስለዚህ ትንሽ ነው የተከፈተችው ማለት ነው። ይሄ ደግሞ በጣም ስለተከፈተ እዚህ ጋር የሚፈጠረው angle ምን ይሆናል ማለት ነው? ትልቅ ይሆናል ማለት ነው። Angle ኡ ትልቅ ከሆነ ደግሞ sine፣ cosine፣ tan ምን ይሆናል የሚለውን እናያለን ማለት ነው። እዚች ጋር መተን ስናይ እቺ ሶስት ስለሆነች እቺ angle ትንሽዬ ትሆናለች። ከማን አንጻር? ከሁለቱም አንጻር ማለት ነው። ስለዚህ ይሄ ባለ አምስቱ side ኡ አምስት የሆነው፣ 5 unit የሆነው angle ኡ ትልቅ ይሆናል፣ 90 ማለት ነው። ይሄ ባለ አራቱስ? ባለ አራቱም የራሱ የሆነ እዚህ ጋር የሆነ ዲግሪ ይኖረዋል። ከዚህኛው ያነሰ ነገር ግን ከዚህኛው የበለጠ። እቺ ደግሞ ባለ ሶስቷ ናት። Side ዋ ትንሽዬ ስለሆነች የምትፈጠረዋም angle ምን ትሆናለች ማለት ነው? ከሁለቱም ትንሽዬ ትሆናለች ማለት ነው። ስለዚህ እነዚህን በ angle ና በ sides መካከል ያለውን relationship በደንብ አድርገን እናያለን ማለት ነው። በጣም ጥሩ፣ introduction ኣችን ይህንን ይመስላል። ቀጣይ ወደ ዋናው ክፍል ገብተን እስከምንገናኝ ሰላም ቆዩ። ቻው።